በጦርነት ምክንያት ቤታችን አጥተናል። ቤተሰቦች አንድ አንዱ ሞቷል።
መነሻ ታሪኩ ከኢትዮጵያ ነባራዊ ሁኔታ አንጻር ለየቅል ቢሆንም እዚህ ጋር ማንሳቱ ተምሳሌታዊነቱን ያጎለዋል። እነዚህ ህጻናት ትላንት በአማረና በተንደላቀቀ ጎጆ እትብታቸው በተቀበረበት አገራቸው ከቤተሰቦቻቸው ጋር የሚፈልጉት ተሟልቶላቸው ይኖሩ ነበር። ዛሬ ላይ እብሪት በቀሰቀሰው የአማጽያኑ ድንፋታ አገራቸው የመን ላለፉት 7 ዓመታት ዜጎቿን እንደ ምድር አሸዋ በአራቱ ማዕዘን መበተን ጀመሩ። ይህ የመናውያንን የአገራቸውን ሉዓላዊነት ለማስጠበቅ ቆራጥ ባለመሆናቸው የመጣ ነው።
ቤታችን በጦርነት ስለፈረሰ እዚህ ሰላም ለመሆን
መጠናል።
ኦስማንና በሽር መጠጊያ ሀገር አግኝተው ከነ ቤተሰቦቻቸው በኢትዮጵያ ተጠልለዋል። እንግዳ ተቀባይ ኢትዮጵያውያን ሁለቱን ታዳጊዎች እንደ ልጆቻቸው አድርገው ተቀብለዋቸዋል። ኢትዮጵያ በገጠማት ፈተናም የሴራው ጠንሳሾች ይህ እጣ ፈንታ የደገሱላት ቢሆንም ለሰንደቃቸው ሟች ለሀገራቸው ሉዓላዊነት ግንባራቸውን ለጥይት በሚሰጡ የቁርጥ ቀን ልጆቿ ህልሙ ቅዠት ሆኖ ቀርቷል። ኢትዮጵያውያን ፈተና ቢገጥማቸውም ከቀያቸው ቢፈናቀሉም አለው የሚል ወገን አላቸው። አገር ለገጠማት ሰንኮፍ አመክንዮ ሳይደረድሩ በአንድ ቃል የዘመቱላት ልጆቿ ህይወታቸውን ሰጥተው እንደ አባቶቻቸው አገርን ለማስቀጠል ተግተዋል። ከወደዚህ ያሉት ደግሞ በተሰማሩበት ሁሉ የነገይቱን ኢትዮጵያ ለመገንባት ላይታች ይኳትናሉ። በግንባርም ላሉ ደጀን ይሆናሉ። አለፍ ሲልም የገፈቱ ቀማሽ ለሆኑ ምንዱባን አለኝታቸውን ባገኙት አጋጣሚ ሁሉ ከማሳየት አይወዝኑም።
በዚህ ጦርነት በዋናነት ተጎጂ የሚሆኑት ህጻናት፣ ሽማግሌና ሴቶች ናቸው። ይህን ግምት ውስጥ በማስገባት የአካባቢውን ህብረተሰብ በማስተባበር በተወሰነ መልኩ አልባሳት፣ ምግብ እና የጽዳት መሳሪያዎችን በማሰባሰብ በተቻለ መጠን የወገን ድርሻችንን ለመወጣት ባደረግነው ጥረት ያሰባሰብነው።
አሁን በሀገር ላይ ደረጃ የሚሰራው ነገር እኔ በቂ ነው ብዬ አላስብም። እናቶች አሉ፣ የተደረገው ነገር፣ የሞቱት፣ የተደፈሩት፣ ይሄን ሙያተኛ ሁሉ ገብቶ መስራት አለበት። እኔም ደግሞ በአቅሜ የምችለውን ነገር አገሪቱ የጠየቀችኝን ነገር ሁሉ ከማድረግ ወደ ኋላ አልልም።
ኦስማንና በሽር በለጋ እድሜያቸው የታዘቡት ያኔ የሀገራቸው ዜጎች እንዲህ እንደ ኢትዮጵያውያን ከመንግስታቸው ጎን ቢሰለፉ የግፍ ጥቅምና ፍላጎታቸውን የሚያሳድዱትን ኮንነው ለሰንደቃቸው ቢሰዉ ይህ አይፈጠርም ነበር። አለፍ ሲልም ኢትዮጵያውያን እያደረጉት እንዳለው የጥቃቱ ሰለባ የሆኑ ንጹሐን ቆሞ መሄድ በቻሉ ቀሪ ወገኖቻቸው ድጋፉን ቢያገኙ እኛም ለስደት አንዳረግም ነበር ይላሉ። ለዚህም አገሬ ብለው እንደ ሁለተኛ ሀገራቸው በሚያያት ኢትዮጵያ ዜጎች ሲቸገሩ ህመሙን ይረዱታልና ከወገናቸው ጋር አለው ሲሉ ድጋፍ ሲያሰባስቡ አግኝተናቸዋል።
መጀመሪያ እንማርም ነበር፣ ግን እዚህ ቢታንያ ስንገባ
እነሱ ነው
ትምህርት
ያስገቡን፣ እነሱ ነው ፋሲል የሚባል እነሱ ነው ብዙ ነገር ያደረጉልን። እናመሰግናለን እንላቸዋለን።
አንድነት ትልቅ ዋጋ ያለው የከበረ ሀብት ነው። በአንድነት ውስጥ ደግሞ አብሮነት ሲኖር የታመቀ ትልቅ ጉልበት ይሆናል። ሰው ሲተባበርና በአንድ ላይ ሲሰራ በተናጠል ከሚያመጣው ውጤት በላይ የተሻለ ምርታን ያስመዘግባል። ለዚህም እኛ በተገኘንበት በአያት አካባቢ የሚገኙ ነዋሪዎች እንደየአቅማቸው ያሰባሰቡትን ድጋፍ ለተፈናቀሉና በጦርነቱ ለተጎዱ ወገኖች ለመሰነቅ መሰናዳታቸው አብነት ነው።
አሸባሪው የህወሓት ቡድን ባደረገው በአማራና በአፋር ክልል ባደረገው ወረራ ከቤት ንብረታቸው ለተፈናቀሉትና ይህንን ድጋፍ ደግሞ ጓደኞቻችን እዚህም ማህበራችን አሰባስበን በ15 ቀን ውስጥ በ20 ቀን ውስጥ ሰብስበን ነው ይሄን ነገር ወደዚህ እንትን ያደረገው።
እዛ ጋር ያለው ደግሞ የኔ ወንድሞች ይሄን አርግተው የተሻለ ቦታ የት ለምን በለሚ ኩራ አንድ ሰው ጀምሮ ይቀጥላል ደግሞ እኮ።
ህብረተሰቡ ያለው በልማቱ ግንባር አለ፣ እንዲህ ደግሞ በሀብት አሰባሰቡ ግንባር አለ። ሁሉም በየራሱ ግንባር ወታደር ሆኖ እየሰራ ያለ መሆኑን የሚያሳይ ነው።
በአሁኑ ወቅት የውስጥና የውጭ ኃይሎች ቅንጅት በመፍጠር ኢትዮጵያን ለማፍረስ ሌት ተቀን እየሰሩ በመሆኑ እንደ ሀገር ለእነዚህ ሀገር አፍራሽ ኃይሎች አጸፋ መስጠት ስለሚያስፈልግ ሁሉም በየፊናው የተቃጣውን ወራሪ በአንድነት መመከት ያሻል ይላሉ። ያለ ጥፋታቸው የሽብር ቡድኑን የጭካኔ በትር ያረፈባቸውን መርዳት ይጠበቅብናል ባይ ናቸው።
የኢትዮጵያ ሕዝብ አሁን ከመቼውም በላይ አንተ ማን አንተ ከሌነ ሳይባባል ታላቁ ትንሹን አክብሮ እናት አባቱ ተሳስቦ ጎረቤቱ ሰምቶ ከምንም በላይ አሁን እጅና እጅ ተያይዘን የምንወጣበት ሰዓት ነው።
የበሽርና ኦስማን ሁለተኛ ሀገር ኢትዮጵያ አንድነቷን አጠናክራ ለማፍረስ ታች ላይ ለሚኳትኑ ኃይላት አንገታቸውን እንዲደፉ፣ አንድነቷን አጠናክራ ጀግንነቷን አስጠብቃ እንድትቀጥል ሁሉም የቀደመ መተሳሰቡንና አብሮነቱን ሊያጠናክር እንደሚገባም ተነግሯል።